ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ሰላማችሁን ብዝት ያርግልኝ። እኔ አልሐምዱሊላህ ደህና ነኝ። ሀገራችንም አላህ ሰላም ያርግልን። ከጫፍ እስከ ጫፍ፣ ከዳር እስከ ዳር ሰላሟን አላህ ይመልስልን። እኛንም አላህ ልባችንን ያረጋጋው። ዛሬ ይዤላችሁ የመጣሁት የሞሪንጋ የሽፈራውን ቅጠል አዘገጃጀቱንና ያው ደግሞ ሾርባ ላይ እንዴት እንደተጠቀምኩት ነው። መጀመሪያ ያው አጠብኩት እና በዚህ በ vegetable ማጠቢያው በደንብ አርጌ ውሃ በደንብ ሞልቼ ያው የ vegetable ማጠቢያውን አርጌ በትንሽ ሰዓት ነክሬ ለአንድ ለ3 ደቂቃ የሚሆን ከዛ በደንብ አጥቤዋለሁኝ። እና ያው የ vegetable ይሄ ምንድነው ይሄ ሽፈራው ቅጠል የሚባለው፣ ሞሪንጋ የሚባለው ማለት ነው። ያው ለብዙ ጥቅም ያው ታውቃላችሁ፣ ስለዛ ብዙ ይወራል ኢትዮጵያ ማለት ነው። እና አጠቃቀሙን ተጠቅሜውበትም አላውቅም ነበረ። ግን ያው የጤና ሚዲያን ባየሁት መሰረት ባለፈው እስኪ ልሞክረው ብዬ ያው ሾርባ ተጠቅሜዋለሁኝ ዛሬ። እና taste ኡም ብዙም እንትን የሚል አይደለም፣ ቆንጆ ነው። ቆንጆ ነው ባይባልም ለመጀመሪያ ጊዜ ይከብዳል፣ ግን ያው ጥሩ ነው። እና እንደዚህ አድርጌ በደንብ ካጠብኩት በኋላ እና አቤት ነው ያደረቅኩት፣ ያው እሱ ባስተማረን መሰረት ማለት ነው። እና ያው በደንብ እንትን ብዬ አዳርቄ ምን ብዬ ጨርቅ አርጌ እቤት ነው እንትን ያልኩት፣ ጨርቅ ከታች አርጌ እንዲደርቅ እና ሳምንት የሚሆን ወስዶበታል ማለት ነው። እኛ ቤታችን ያው ዞሮ ዞሮ AC ስላለ ቅዝቅዝ ስለሚል በደንብ ድርቅ ያለልኝ በሳምንቱ ነው። እና ግን ያው እንትን እያልኩት እያየሁት በየቀኑ ትንሽ ደረቅ ሲል ደረቅ ሲል መጨረሻ ላይ በደንብ ደረቀልኝ ማለት ነው። እና ፀሀይም እንዳታስነኩ ስላለ ፀሀይም አላስነካሁትም። እና አሁን በሁለተኛው ቀን ምናምን እንደዚህ እንደምታዩት ትንሽ እንትን ማለት ጀምሯል፣ ደረቅ ማለት ጀምሯል። እና በየጊዜው ያው ብዙ ነበር፣ እያነሰ እያነሰ ይሄዳል ማለት ነው። መጨረሻ ላይ ግን በጣም ትንሽ powder ነው የወጣልኝ። እና አሁን እንደዚህ እንደምታዩት እየደረቀ እየደረቀ እየሄደ እና ግን ፀሀይ ማስመታት የለብንም። እቤት ነው እንትን ያልኩት ማለት ነው። እና ቤት ሽፍን አድርጌው መጀመሪያ ቀን አልሸፈንኩትም፣ ግን በሚቀጥለው እንደዚህ ሽፍን እያረኩ ተወዋለሁኝ። ራሱ እዛው ድርቅ አለ ማለት ነው። በደንብ ከደረቀ በኋላ በደንብ ፈጭቼ vegetable ሾርባ ላይ ነው የተጠቀምኩት ትንሽ አድርጌ። እና ያው በጣም ጥቅም ስላለው በሻይም ማድረግ ይቻላል። እና ማፍላት በደንብ ማፍላት እንትን አይባልም። ያው የሞቀ ውሃ ውስጥ እንትን ብለን አድርገን ነው መጠቀም ያለብን። እና እኔ ሾርባ ጋር ነው የተጠቀምኩት። ከሻዩ ግን ሾርባው ጋር ይቻላል። የ vegetable ሾርባ አዘጋጅቼ chicken ያለበት፣ ዶሮ ያለበት በዛ ነው የተጠቀምኩት እኔ። እና ያው ጥቅም ስላለው ጣዕሙን ባንወደው ብንጠቀመው ጥሩ ነው። ብዙ ጥቅም አለው። እና ስለ ጥቅሞቹ ለማወቅ ከፈለጋችሁ ደግሞ የጤና ሚዲያን ተከታተሉት፣ አለ እዛ ጋር ቪዲዮውን የሰራው ማለት ነው። እና አሁን እንደዚህ እየደረቀልኝ ነው። ከዛ ከደረቀልኝ በኋላ በዚህ ፈጨሁት ማለት ነው። በመፍጫው በደንብ ፈጨሁት። በጣም ላም ብሏል። ያው በጣም ብዙ ነበር፣ ሲፈጭ በጣም ትንሽ ይሆናል። እና እኔም የተጠቀምኩት በጣም ትንሽ ነው ሾርባው ላይ። እና ጣዕሙ እንዳልኳችሁ ቅጠል ቅጠል ነው የሚለው፣ የሆነ ቅጠል ቅጠል በቃ አላል የሆነ ቅጠል ቅጠል፣ ምንም የተለየ ነገር የለውም። የሆነ ቅጠል ነገር ነው ያለኝ ማለት ነው። ምንም ያኔ በጣም የሚጎመዝዝም አይደል፣ የሆነ የተለየ ነገር የለውም። በስ ቅጠል ቅጠል ነው ያለኝ ዝም ብሎ ማለት ነው። እና ግን በሻይ ግን ተጠቅሜው ያው ብዙ ጊዜ ከሻዩ ሾርባውን ነው የመረጥኩት ማለት ነው። በሾርባው ብትጠቀሙት በጣም ቆንጆ ነው። ለሾርባው የሚያስፈልገው ነገር ባለፈውም የሰራሁት አለ የ vegetable ሾርባ፣ ያንን ማየት ትችላላችሁ። ረመዳን መግቢያ ላይ የሰራሁትን ያው ቅመሞች፣ ዶሮ፣ ሽንኩርት እና የሚፈልጉትን vegetable በትንንሹ ከትፋችሁ ያው አንድ ላይ አድርጎ ሾርባ መስራት ነው። እና ቅመሞችን የምትወዱትን ቅመም አድርጋችሁ ማለት ነው። ከፈለጋችሁ ቪዲዮውን እዩት። ነጭ ሽንኩርት ተጠቅሜያለሁኝ። ነጭ ሽንኩርት፣ ዝንጅብል እና ቀይ ሽንኩርት፣ ከዛ ደግሞ ቅመሞችን አድርጌ ነው የተጠቀምኩት ማለት ነው። ከዛ ዶሮን ካቁላላሁ በኋላ ከዛ ያው vegetable ኦቹን አስገብቼ፣ ያው vegetable ኡ ብዙም እንትን ማለት አያስፈልገውም። እና መጨረሻ ላይ ደግሞ ትንሽ እንትን አድርጌበታለሁኝ እዚህ ላይ Quaker ኩከር አድርጌበታለሁ ትንሽ ማለት ነው። እና ያው ለጥቅሙ ሲባል ቢወሰድ ምንም ሾርባ ጋር በተለይ በጣም ቆንጆ ነው። ያው ብዙም ጣዕሙን ብዙም አታዳምጡትም ሾርባ ጋር ሲሆን ማለት ነው። እና የፊት ማስክ መጠቀም ይቻላል። እና በ yogurt ሞክሬዋለሁኝ። ምንም ነገር እንትን አላለኝም። እኔ ያው አንድ ነገር ስንሞክር ትንሽ ቦታ መጀመሪያ ሞክረን ከዛ በኋላ ካልቀላብን ምን ካላለብን ሰፋ ያለ ቦታ ላይ መጠቀም እንችላለን። ፊታችንን ሙሉውን እጃችንን ማለት ነው። እና ማንኛውም ነገር ስትጠቀሙ የሰው ቆዳ የተለያየ ስለሆነ መጀመሪያ ትንሽ እጃችሁ ላይ ምናምን መታጠፊያው ላይ በተለይ ቢሆን ጥሩ ነው። እጃችን ለምን ያው ትንሽ ሳሳ ያለ ቆዳ ላይ መሞከር ይሻላል ማለት ነው። ከዛ ከቀላ ከሳከከን በዛው እንተዋለን ማለት ነው። እና ግን ምንም ነገር ካላረገን መቀባት እንችላለን ማለት ነው ፊታችንን። እና እኔ ፊቴ ላይ ተቀብቼዋለሁኝ። ምንም የማሳከክም የመቅላትም የምንም አላየሁበትም። እና እስኪ ደጋግሜ ደግሞ ውጤቱን አየዋለሁኝ። እና አሁን ያው ሾርባውን ድጃጁን ዶሮውን እያቁላላሁት ነው። እንደምታዩት የሾርባውን ከፈለጋችሁት በደንብ የሰራሁት አለ፣ ብታዩት ደስ ይለኛል። እና የሾርባ የ vegetable ሾርባ በጣም ጥቅም አለው እና እዩት ማለት ነው። እና አሁን ያው ከበሰለልኝ በኋላ በቃ ቅመሞቹን አደርጋለሁኝ። እኔ የተጠቀምኩት ያው ቀረፋ፣ ቁርንፍድ አይቀርም ሁልጊዜ ትንሽ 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 ደግሞ ከሙን፣ የሾርባ ቅጠል የተፈጨልኝ የደረቀው ማለት ነው። እና ሌላ ደግሞ ምንድን ተጠቀምኩት? እና ያው ግን ሰው የተለያየ ጣዕም ስለሚወድ የምትፈልጉትን ማድረግ ትችላላችሁ፣ ሾርባ ጋር የሚሄደውን ማለት ነው። እንደ ፍላጎታችሁ ማድረግ ትችላላችሁ። ያው አሁን ካሮት እና ትንሽ ድንች፣ ትንሽ ደግሞ ክራፍስ እና ዙኪኒ በደንብ እኩል እኩል አድርጌ ሁሉንም ከትፌ አስገብቼዋለሁኝ። ዙኪኒውን ወደ በኋላ ነው የማስገባው ቶሎ ስለሚበስል። አሁን ድንቹንና እንትኑን አስገብቼ አቁላልቸዋለሁኝ ማለት ነው። በኋላ ይሄን አስገብቶ ውሃ አድርጎ ያው ሲበስል ማውጣት ነው። እና አሁን በደንብ እንደዚህ ተቆላልቶልኛል። እና አሁን ዙኪኒውን አስገባዋለሁኝ። ያው እንደምታውቁት ዙኪኒ ብዙም አይወስድም፣ ጊዜ ስለማይወስድ ወደ በኋላ ነው የማስገባው ማለት ነው። አስገብቼዋለሁኝ አሁን እና የሞቀ ውሃ በተመጣጠነ አድርጎ። እና እንዳልኩት ደግሞ ሾርባ ስንሰራ እንደዚህ ከሰራን በኋላ ያው ስናሞቀው ስናሞቀው ትንሽ ኩከር እያደረግን የምንፈልገውን አይነት ጣዕም ማድረግ እንችላለን፣ መቀያየር ማለት ነው። በየቀኑ እንደ ሾርባ ቅጠል፣ እንደ ድንብላል ቅጠል በየቀኑ የተለያየ እያደረግን መጠቀም እንችላለን። ይኸው አሁን ሾርባው ይሄኛው የሽፈራው ቅጠል powder ኡ ነው። ይሄ በጠርሙስ ያሳየኋችሁ አሁን ትንሽ ነው ያረኩት፣ ትንሽ ከግማሽም እንትን ያነሰች ማለት ነው። ከግማሽ ማንካ በትንሿ በሻይ ማንካ ጫፏ ላይ አድርጌ ነው ትንሽ ያረኩት። ያው አረንጓዴ ነገር ስለሆነ ትንሽ እንትን ይለዋል እና ሾርባው ትኩስ ነው። እንደዚህ ካረኩ በኋላ ትንሽ ቆየት ብዬ ሞክሬዋለሁኝ። እና ያው ሁሌም እንደዚህ ጣዕም የምንወደውም ባይሆን ጥቅም አለው ከተባለ ብንሞክረው ጥሩ ነው። ለጤና ተስማሚ ከሆነ ማለት ነው። እና እንደዚህ ትንሽ ከቆየሁ በኋላ ያው ሞክሬው ያው እንዳልኳችሁ ቅጠል ቅጠል ነው ያለኝን የሆነ የደረቀ የደረቀ ቅጠል ምንም የተለየ ስሜት ያየሁበት ነገር የለውም። ከሻዩ ግን ሾርባ ጋር ይሻላል። ሾርባ ጋር ሞክሩት። አሁን ደግሞ ቀጥዬ የማሳያችሁ የሆነ ሬስቶራንት ነው። እና ትንሽ የገረመኝም ነገር ስላለ እዛ ያጋጠመኝም ነገር ስላለ በዛው ላካፍላችሁ ብዬ ነው። ያው ምግብ ቤቱ እንደዚህ ላይ መጨረሻው ፎቅ ላይ ነው የተሰራው እና ከዳር እስከ ዳር የሆነ የሚሽከረከር ነገር ነው ማለት ነው። እዚህ ያውም እንትኑ ያለበት ወንበሩ ምናምን ያለበት ይሽከረከራል። የመሀለኛው ግን አይሽከረከርም።
And we in the restaurant.
እና ሲሽከረከር ግን ቀስ ብሎ ነው የሚሽከረከረው ማለት ነው።
This restaurant can move.
እና እኛ አላወቅንም ነበር መጀመሪያ፣ ግን ያው ባለቤቴ ያውቋል።
What?
እና ካያችሁት እዚህ አሁን እንትኑ ስጃዳው ያለበት ምንጣፉ ያለበት ነው የሚሽከረከረው። ጠጋ ብላችሁ ካያችሁት በደንብ ያስታውቃል። ቀስ እያለ ነው የሚዞረው ማለት ነው። ያኛው ግን አይዞርም፣ የቆመበት ልጁ አይዞርም እና ቀስ እያለ ነው። እኛ አሁን ቁጭ ብለን ማለት ነው አንድ ሰዓት ከምናምን ቁጭ ብለናል። ፊት ለፊት ያየነውን ነገር ደግመን ለማየት መጨረሻ ላይ ነው ያየነው። ከአንድ ሰዓት በላይ ይወስዳል ተሽከርክሮ እንትን ለማለት ማለት ነው። እና ባህሩን ምኑን በደንብ ያሳያል ማለት ነው። እና እዚህ ጋር ነው ላይ ነው ያለው ፎቁ ላይ ማለት ነው። እና ሌላው የገረመኝ ነገር ማለት ነው እኛ ቁጭ ብለን ያው አላወቅኩም ነበር እንደዛ መሆኑን። ከዛ ምንም ዝም ብለን ቁጭ ብለን እንዳለ ያው ምንም እንትን አላልኩም፣ አላስተዋልኩትም። እና ያው ትንሽ ቆየት ብሎ ጠየቀን ባለቤቴ ማለት ነው። ምንም ያስተዋላችሁት ነገር የለም አለ። ምንም አልኩት፣ ሁሉም ምንም አይሉ። እና ያው ቀስ ብሎ ስለሚሽከረከር አላስታወቀንም ነበር። ከዛ ያው ይሄ እኮ ይሽከረከራል እየዞርን ነው አሁን ሲለን ማለት ነው። ለምን ማዞር አይጀምረኝም ራሴም ማለት ነው። እና ምንም ነገር ቢሆን ማለት ነው ያላወቅነው ነገር ከሆነ ምንም እንደማይሰማ ማለት ነው። ግን አንድ ነገር ሰውነታችን ስናሳውቀው በቃ የሆነ ነገር action እንደሚወስድ አወቅኩኝ። እና ይህንን ተምሬበታለሁኝ። እና ይሄንን በዛውም ለማካፈል ፈልጌ ነው። ያው መቼም ያልኩት ይገባችኋል። እና አንድ ነገርም ቢሆን በቃ ወይ ሰው አመመን ሲባል ምን ሲባል ራሳችን የሚያመን ያው ሰውነታችን ሳይሆን እኛ ስናመሳስለውና ወደ ቅንጭላታችን ስናስገባው ነው የሚለውን ያው ብዙ ጊዜ ሰማ ነበር። ለካ እውነት ነው። እና እኔ መጀመሪያ ምንም አላስተዋልኩም ነበረ። በኋላ እንደዛ ሲነግረኝ ማዞር ጀመረኝ ራሴን እና በቃ እና ፊት ለፊት ያለውን ብቻ ወንበር ማየት ጀመርኩ ማለት ነው። እና በጣም ስለገረመኝ ይሄን ላካፍላችሁ ብዬ ነው። እና ያው በዛውም ስለ እንትኑ ላስተዋውቃችሁ ብዬ ነው። ስላዳመጣችሁኝ አመሰግናለሁ። ሁላችሁም ቪዲዮን share የምታደርጉ የምታበረታቱኝ ከልብ አመሰግናለሁኝ። አላህ ያክብርልኝ። እና ሰሞኑን ደግሞ ትንሽ busy ስለሆንኩኝ ትንሽ እጠፋለሁኝ። ግን ከዛ ስመለስ ግን ያው በደንብ ቀጥ ብዬ እንትን ብዬ ያኔ የተቻለኝን ያህል ቶሎ ቶሎ ቪዲዮ መልቀቅ ሀሳብ አለኝ። እና ከጎን የሆናችሁ አበረታቱኝ። እና ደግሞ ያው በአረበኛና በአማርኛ ላድርገው ብዬ ነበረ። ያው አንዳንድ ሰዎች እንዳሉኝ አንድ ቪዲዮ በአማርኛ አንድ ቪዲዮ ይሻላል ብለዋል። የተለያየ ቪዲዮ ማለት ነው። እና እስኪ ሁኔታውን አይቼ እንዴት እንደማደርግ እንትን እላለሁኝ። እና ሁላችሁም ስለምታበረታቱኝ ከልብ አመሰግናለሁኝ። Like፣ share ማድረግ አትርሱ። ሁሌም ከጎኔ ስለሆናችሁ በጣም ነው የማመሰግነው። አላህ ያክብርልኝ።